ፈልጌ ነው የመጣሁት በዚህ ማለት ነው። በዚህ አጋጣሚ
የምታወሪውን ነገር
ሰላም ሰላም ቤተሰብ፣ እንዴት አመሻችሁ? ደህና አመሻችሁ ወይ? እኔ አለሁላችሁ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን እስካሁኗ ሰዓት ማለት ነውና ከኋላ የመጣ አይና ወጣ ትላለች። ይቺ ደግሞ የማን ጋጠ ወጥ ናት? መታ እንዴ ሀይሚ እንኳን እንዳንቺ አልተወረወረገችም ማለት ነው እንዴ! ኧረ ጉድ ፈላ። ግግም ብላ መታ ዛሬውን አይተሻል እንዴት እንዳናደደች ማለት ነው። ማርያምን እኔ ገርሙኛል። እናንተ የልብ የልብ እየሰጣቻቸው የመጡ የብሩክ አፍቃሪ ነኝ ትላለች እንዴ! ኬት ኬት ነው የመጣሽው አንቺ? የት ሰፈር ነሽ እንዴ? ማሂ ምን ነው ደህና ደህና ሰው አልነበረ እንደምሰበሰቡብን የነበረው? ኧረ ተው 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 ተው! ምን ሆናችሁ ነው የቡታጅራ ልጆች የተጃጃላችሁት? ደግሞ አሁን እንደነ ሩታ ጀመራችሁ የእውነት እንደነ አብርሽና እንደነ ሩታ በቃ አሁን እችም ትመጣለች። የበለጠ ደግሞ ነገሩ እየሰፋ እየሰፋ እየተስፋፋ ይሄዳል። ምን ሆናችሁ ነው? ሲጀመር አንደኛ ልቀጥል፣ አውቀው ነው እነዚህ ልጆች prank ነው የሚሰሩት። ይኸውላችሁ በሰው ቤት ማን ሰጥቷት ነው? ይቺ ልጅ ገና ዛሬ ነው ሚዲያ ራሱ ያየዋት ማለት ስለ ዩቲዩብ አከፋፈት እንዴት አውቃ የሰው ቤት ገብታ መግቢያ ላይ የመጀመሪያ ቪዲዮ ላይ ሰላም እንዴት ናችሁ የሀሰን ቤተሰቦች ብላ ነው የተናገረችው። ማለት አሁን የሆነ ትክክለኛ አፍቃሪ ብትሆን መሀል እያወራች ወይ ከመሀል መታ ምናምን ታወራ ነበር። ገባችሁ አይደለ? ግን መታ ነው መጀመሪያ እኔ እንደዚህ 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 እኔ ከሀይሚ በፊት አለች። ከሀይሚ በፊት፣ ከሀይሚ በፊት፣ ከሀይሚ በፊት አላለችም። ከሀይሚ በፊት ነው የማፈቅረው የማቀው፣ ይህን አጋጣሚ ስለምጠብቅ ነው። እና በመጣላታችሁ በጣም happy፣ የፈለጋችሁትን ብትሉ እኔ አይመለከተኝም። I don't care፣ በአንዱ ሰምቼ በአንዱ ነው የማፈሰው አላለችም። አረ ሴቱ ግን ምንድን ነው ያበደው? ምን ሆኖ ነው እንደዚህ እየሆነ የመጣው? በስነ ስርዓቱ ተረጋጊ እንጂ ምንድን ነው እንጥጥጥጥጥጥ ያደረግሽ? እንደ ቆሎ ተንጣጣሽ። እኔ ምንም ያወራችሁን ራሱ አልገባኝም። ምንም አልሰማው ራሱ ለለለለለ ብሩክ ስራ አንቺም ክብር ያዣል። ሲጀመር በመሀል የሰማሁት ምን የሀይሚ ጓደኛ ናት አለች። እንዴ ምን ሆናችሁ ነው? ምን አይነት ቀልድ ነው የምትቀልዱት? አረች ብሩክ ራሱ እቺ ላዳርም አትሆን እንኳን ለፍቅረኛ እንዴ። ሲጀመር ደግሞ ሙስሊም ናችሁ፣ በሃይማኖት እንኳን አትገናኙ። እሱ በጣም ክርስቲያን ነው። ሲቀጥል ከሀይሚ ጋር እኮ አልተለያየም፣ ተጣሉ እንጂ። እዚህ ጋር ማስመር ያለብሽ መለያየትና መጣላት ይለያያል። መጣላት ማለት ነገ ይታረቃሉ፣ ችግራቸውን ተራርመው የሚታረቁ ሰዎች ናቸው። መለያየት ግን እስከ መጨረሻው ተለያይተዋል ሲባል ነው። እስከ መጨረሻው ደግሞ ብሩክና ሀይሚ በፍጹም አይለያዩም። ሲያምርሽ ይቀራል። አንድ ብሩክ ሀይሚን በጣም ይወዳታል፣ ያፈቅራታል። አሁን ነገሮች እንደዚህ ቢሆኑ ከዚህም በፊት ደግሞ ስንት ችግር አልፈው ተጣልተው ተታርቀዋል፣ አይተናልም ማለት ነው። ነገር ግን እናንተ አሁን አንቺ መተሽ እነሱ ተጣልተዋልን ምናምን ብለሽ በመሀላቸው በተሽ የበለጠ ደግሞ ሚጥሚጣ መነስነስ ተገቢ አይደለም። እናቴ ተረጋጊ፣ ኳስ በሜዳ አረጋጊ፣ ክብር ይኑርሽ። እሱ ራሱ አንቺ እንደዚህ ሆነሽ እንኳን ይህን የፍቅር ጥያቄ እንኳን አይቀበልም። ሲጀመር ሀሰንም ማሂም ያውቃሉ በጣም እንደሚዋደዱ እንደሚፋቀሩ ማለት ነው። አንቺ ከዛሬ ከመተሽ ስንት የተለፋበት መስዋዕት የተደረገበት ፍቅር ስንት ስንት እዚህ ደርሰው ነገሮችን አልፈው ዛሬ እዚህ ደረጃ ሲደርሱ አንቺ መተሽ ማንም በዘራበት ላይ መተሽ ልታጭጂ አትችይም እናቱ ማለት ነው። እና ምንድን ነበረ ፍየል ተረት ታበዛላ። ፍየል ከመድረሷ ቅጠል መበጠሷ አሉ አሉ። ገና ካሁኑ ከመጣች መደባደብ ጀመረች። አረቼ ታቃጥለሽ ነው የምትደፊው። ምን ነው ማሂ በደንብ አትያትም ነበረ። እኔ ማንጀቴ ኑሪያ ሰው በደንብ ብለሽ ጸጉሯን ይዘሻት ጭብጭብ ልብሴንም ቅደጁ አለች። አንቺ ስለፈለግሽ አይደለም የሚሆነው። እሱ ካልፈለገ አንቺ የእሱ ማሪ፣ እሱ ካልፈለገ አንቺ እሱ የአንቺ ሊሆን አይችልም። ሲጀመር እሱ የሚወዳትና የሚያፈቅራት ነፍሱን የሚሰጣት ህይወቴ ናት ያላት ሴት አለች። ተጣሉ እንጂ አልተለያዩም። ስሚ በቃ ይጣል ይታረቃሉ። ከዚህም በፊት የምትከታተያቸው ከሆነ ዞር ብለሽ ቪዲዮቸውን ይጣላሉ፣ ይታረቃሉ። ማንም ከሰው ጋር ይጣላል፣ ይታረቃል። አለቀ። ምንም አዲስ ነገር የለም። አንቺ አሁን ዛሬ መጥተሽ ደግሞ የበለጠ ነገሮችን አትሰፊ። አሁን በዚህ ምክንያት ደግሞ ይጣላሉ። እቺ ማናት? ምንድናት? አፍቃሪ ምንድን ብትባለው ማናት ትላለች ሀይሚ።
በተቻላችሁ አቅም ማሂና ሀሰን ቶሎ ብላችሁ ነገሮቹን ብትቋጩ በጣም ደስ ይላል። ነገሮቹ በጣም እየሰፋ አሁን እያስጠላ እየመጣ ነው። በቃ ዛሬም አዲስ፣ ዛሬም ጭቅጭቅ፣ ነገም ጭቅጭቅ፣ ተመልካች ራሱ ይሰለቻል። በአዲስን በቃ ብሩክና ሀይሚን አስታርቁልን please፣ ምችሉ ከሆነ አስታርቁልን። ፍትህ እንላለን። ፍትህ ለብሩክና ለሀይሚ። እንዴ ይኸው ከሜዳ እኔ እንዴት እንደደነገጥኩ ከሜዳ መታ እንዴ ባገኛት ኖር በጥፊ በጥፊ ነበር ረጋግጬ ረጋግጬ ምላት። ብሩክን አፈቅረዋለሁ፣ ወደዋለሁ። የአንቺ ልደት ጊዜ የሀይሚን ጸጉር ሲያራግፍ በጣም ቀንቻለሁ። ከሲ አላልሽም? እና የዛ ጊዜ ፍቅርሽ ለምን አልገለጥሽለትም ነበረ? እችን ምክንያት ገጥ ገጥ ጠብቀሽ ብሩኬ እኔ ውድ አፈቅርሃለሁ የምትይው ማለት ነው። ፍቅር በልመና አይሆንም። ፍቅር በጭቅጭቅ አይሆንም። ፍቅር በማልቀስ አይሆንም። ሲጀመር ማለት ነው። እሱ ፍቅረኛ ያለው ሰው ነው። ከህይወት ውጭ ቀጥ ሁለተኛ ሚዲያ ላይ እንዳናይሽ እንዴ! ኦሆ አበዛሽው። ሲጀመር የልብ ልብ የሰጠችሽ ማሂናት ከፍታ ዩቲዩብ ቤቷን እንደዚህ እንደዚህ ይሁን ምናምን ብትይ እንዲ ኧረ እሱ እንኳን ሲያዩ ይታዘብሻል። ኧረ ሴቶች እርግት በሉ። ሲጀመር አሁንም ልንገርሽ እየመረረሽ ዋጩ ሀይሚና ብሩክ አይለያዩ፣ ይናፍቅሻል። በቅርብ ሰርጋቸውን ጠብቂ። የብስ ቅጥልት ያልሽ የዛ ጊዜ ደግሞ ደም ትለብሻለሽ። የእውነት አንዳንድ ጊዜ ሴቶች ግን የምታደርጉትን ወቁ። አረ ክብራችሁን አታስንቁ። ስርዓት የሚባል ነገር ወግ የሚባል ነገር ወቁ። ከባህላችን የወጣ ነገር አታድርጉ። ምን ሆናችሁ ነው? አረ በስመ አብ። አሁን ሙስሊም ነሽ፣ ሙስሊም እንደዚህ ያደርጋል። አረ ጊዜው የእውነት በጣም እያስጠላችሁ እያሳፈራችሁ መጣችሁ። የእውነት የምናገረው ማለት ነው እንዴ በጣም አሁን ሴት ልጅ ፍቅረኛ ፈልጓለሁ አምጪው በግድ የኔ ካልሆነ ብሎ የምጠይቅ ዘመን ደረስን። አረ ስትር በይ እርግት በይ። የእውነት በስመ አብ በጣም ነው የሚገርመው የእውነት ምላችሁ ማለት ነው። ለማንኛውም ይሄ ቪዲዮ ከተመቻችሁ like ም subscribe ም share ም ማድረጋችሁ እንዳትረሱ። ሴቶች ይህ ግን ኳስ በሜዳ ተረጋጉ። በግዴ ሰው ፍቅረኛ ካልቀሙ አትበሉ።